ነገር control ማድረግ ቻልሽ። Like ስሜታዊ እንዶት አትሆኝም ሁለቱም ላይ። እና ይሄ ነገር በጣም ና fake አይደለሽም። Like እንደዚህ ማስመሰል ምናምን አትችይበትም። ያን ነገር በጣም ማንበብ ችያለሁ እና በጣም ስሜታዊ ሆነሽ ብዙ ጊዜ
Social media ላይ የአንቺ ጥያቄ ምንድነው? Social media ላይ ሲያናድዱሽ እና አሁን ቤት መቼስ ማናድዳቸው አይቀርም፣ ግን እንዴት የነሱ ምንም አላልሽም ነው?
አዎ፣ የነሱ የቤተሰብ ሲሆን like እህ ብለሽ የምትይዥው ነገር እና እንዴት ሁለቱ አይጋጭብሽም? Like አንዳንዴ በጣም ግልጽ እና ስሜታዊ ሲሆን ሰው ማንኛውም ነገር ዝርግፍ ያደርጋል። ገባሽ? ያን ነገር control ያደረግሽበት ወይ በጣም ነው ደስ የሚለኝ። ለቤተሰብ ያለሽ respect።
አሁን ለምሳሌ የቤተሰቤ ቁጣና የቲክቶክ አመለካከት ይለያያል። አሁን የቲክቶክ ላይ ይቅርታ ለቃላቶች መስለኝ comment ላይ አሁን ለምሳሌ ልጅ አያሳይሽ ማህፀንሽ ይድረቅ ብለው የሚሳደቡ ሰዎች ገባሽ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እንደዚህ ያው ማርያምን እንደዚህ የሚሳደቡ ሰዎች አሉ። ባለፈውም እንትና ስትል እየሰማው ትክክል ናት። እንዲያው የሚሳደቡ ሰዎች አሉ። እኔ አውቃታለሁ እንዲህ ነው ብሔሯ፣ እኔ አውቃታለሁ ሃይማኖቷ እንደዚህ ነው ግትር ያለ ልክ እንዲህ። ከዛ ራስሽን ስሜታዊ ያደርጉሻል። እንዴት አባታቸው እንዴት ነው የሚያውቁኝ ምናምን ትያለሽ። የት ያውቁኛል ቤተሰቦቼም እንዲህ አላሉኝ ትያለሽ። ቤተሰብ ግን ይህንን አለባበስ አትልበሺ ነው የሚልሽ፣ ወይ ደግሞ social media ላይ አትጩይ፣ ባትሳደቢ መልካም ነው ምናምን እያለ የሚገስጽ አይነት ቤተሰብ ነው እንጂ የሚቆጣሽ ይሄ አደባባይ ድረስ አስወጥቶ የሚያናግር ነገር ቤተሰብሽ አያደርግሽም። እዚህ ግን ማህበረሰቡ ስለማያውቅሽ፣ አብሮ ስላላደገ፣ አብሮ ስላልኖረ ምናምን የማይሆን ቃላት እንዴት ነው አጥንትሽን ልብሽን ሰብር ነገር ነው የሚናገሩት። የዛ ሰዓት ራስሽን መቆጣጠር ያቅትሻል። ቤተሰብሽ ግን ያን ያህል ደረጃ አይሄድም። አንቺን ለመጉዳት የኔም ቤተሰብ ነው፣ ሌላውን አላውቅም። የኔ ቤተሰብ ግን ያን ያህል ደረጃ አሁን አባቴ ከስንት አንዴ እንደዚህ ቲክቶክ አይጠቀም ምናምን፣ ፌስቡክ ላይ ግን እሱም ሳያይ ሌሎች ሰዎች ግን ኧረ ልጄን እንትን በላትኝ ሰው እንዳይገላት መጥፎ ነው፣ ብዙ ሰው እንደዚህ ትናገራለች ምናምን የሚሉ አሉ። ገባሽ? ይሄንን ቲክቶክ አታይም በቃ ምናምን ይሄን ስድብ ምናምን ነው የሚለው፣ ገብቶሻል? እንጂ አንቺ በቃ የተረገምሽ ድፋሽ እንዳው ልጅ አያሳይሽ ምናምን እያለ ያን ያህል ደረጃ አይደርስም። ገባሽ? አንድ ሁለተኛ ያን ያህልም ቢደርስ ስጋዎቼ ስጋዎቼ ናቸው። የፈለገ ነገር ቢሆን አባቴ፣ እህት፣ ወንድሞቼ ምናምን ስጋዎቼ ስለሆኑ ምንም ቢሆን ብቃጠልም የእነሱን ነገር ቢያናድዱኝም አሳልፌ መስጠት አልፈልግም። ከዚህ ሚዲያ ላይ ካሉት ቤተሰቦቼ ከሚዲያ በላይ ሊጎዱኝ አይችሉም ብዬ ነው የማስበው። እና ደግሞ ቶሎ ቶሎ አይናገሩሽም። አሁን ስሜትሽን ቪዲዮ ስትሰሪ edit ታደርጊያለሽ አይደለ መሰለኝ? ቪዲዮ ስትሰራ edit ታደርጊያለሽ ምናምን። Live ላይ ግን ምንም edit ማድረግ አትችይም። አሁን የድሮ ቪዲዮዎቼን ካየሻቸው አሁን comment ላይ አንቺ እኮ እንዲህ ነው ብሔሬ ሲሉኝ አዎ ነኝ ምን አባት አመጣለህ ምናምን እላለሁ። አሁን ያ ነገር ላይ አሁን ላይ ይመጣል፣ ገባሽ? አንቺ እኮ በእናትሽ እንዲህ ነሽ ምናምን ሲሉ ያንን comment አነብና ክፉ ሰዎች ከድሮም ጀምሮ ይኖራሉ። ክፋታቸውን ማስቆም አትችይም። አዎ ነኝ ምን አባት አመጣለህ፣ አሁን እናቴ እንዲህ ናት ታዲያ ምን ታመጣለህ ምናምን ስል ያችን ቀንጨብ ያደርጉና አንቺን እንደ ውድቀት ወስደው እንደ መጣያ ይጠቀሙብሻል። ለምን መቆጣጠር ራስሽን አትችይም፣ ስሜታዊ ነው የምትሆኚው። ቤተሰብ ግን ቢናገርሽም እዛው በስልክ ነው፣ አደባባይ ወጥቶ አያጋፍጥሽም፣ በስልክ ነው ምናምን። አንድ የመጨረሻ ደግሞ የምለው የኔን ቤተሰቦች የምወዳቸው አንድ ድሬዳዋ ላይ ምናምን በጣም በየሀገሩ የሚያውቁኝ ብዙ እንደምታወቅ ያውቃሉ። አንድ ቀን አንድ ቀን ቤተሰቦቼ አዋርደውኝ አያውቁም። ገባሽ? እሷ እኮ እንዲህ ናት፣ ስሟ እንዲህ ነው፣ ወጥተው እንዲያውቃታለሁ ምናምን የኔ ምቀኛ አልሆኑም። አሁን ያጎት የሚያክስቶችሽን ልጆች የምትያቸው አንቺ የሆነ ከፍ ስትይ ካዩ የሚናደዱብሽ ይኖራሉ። ከቤተሰብ መቼስ ምቀኛ ምናምን አይጠፋማ። እንደዛ ወጥተው አላዋረዱኝም። እንደዛ ያደረጉኝ አይደለም፣ የኔን ገበና የያዙ ምናምን ሰዎች ናቸው ሁሉም የኔ ቤተሰቦች ማለት ነው። በዛ ወዳቸዋለሁ፣ አከብራቸዋለሁ። መጥፏቸውም ወጥቼ አልናገርም። እንደው ቢያናድዱኝም እችለዋለሁ።
በጣም አመሰግናለሁ ቤታዬ።
በደንብ ይገባሻል። አሁን አብራርቼ
እንደዚሁ ቀጥይ፣ fake እንዳትሆኚ። መቼም መቼም fake ካልሆንሽ ማንም ሰው ፍቅር እየጨመረበት ይሄዳል እንጂ ማለት social media ም ላይ ሆነ በ real life ሽም fake ካልሆንሽ reality እውነተኛ ሰው ከሆንሽ ይጨምራል እንጂ አይቀንስም። Like እውነተኛ ማንነትሽን ሲረዳ more ሰው እየቀረበሽ ይመጣል። መቼም መቼም እንዳትቀየሪ እንደዚሁ ቀጥይ። ግን አሁን ይሄ እንትን እያየሽ እንደ በፊቱ መናደድ ምናምን እንደቀነሽ like በዚሁ መቀጠል አለብሽ። ግን በፍጹም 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 fake እንዳትሆኚ። ይሄን ነው የምልሽ። በጣም ነው የምወድሽ የማከብርሽ። መትሻ አመሰግናለሁ የኔ ቆንጆ። ሪምዬ እንዴት ነሽ የኔ ማር?
እኛም እንወድሻለን። አመሰግናለሁ።
እሺ እናንተ ግን ታዋቂ ሰዎች አስገባሽ። ሳርዬ ሙድ ይዛን የወጣችው አንበሳ ይመልሽ ብላ ሪም ብቻ ናት ከታዋቂ ሰው ወንዱ ልጅ የገባው መጀመሪያ እህታችን ሁለት እህቶች የገቡት። ኧረ ተው ግን fair ሆኖ ታዋቂ ሰው አስገባሽ መሲ ለእኛ እድል ሳትሰጪ ይላሉ። ንገሪያቸው ቤታዬ፣ ከታዋቂ ሰው ማነው ጥያቄ?
አይ no ልጆች እኮ አስገብታለች፣ ግን ጥያቄ አይጠይቁም። ዝም ብለው
አይጠይቁም። እንወድሻለን እናከብርሻለን ብቻ ነው ያሉት። አሁን ሪም ብቻ ናት ከታዋቂ ሰው።
ኧረ በቃ የእኔንም ፋታ ስጫቸው መስዬ፣ እውነት ይጠይቃል።
አይ አንድ ሰው በሆነ ስም አስገባለሁ። አንቺ አሁን ጠይቂ፣ ችግር የለም።
በቃ ይጠይቋት። እኔማ ጥያቄ የለኝም። ከሪም ጎልድ መቼ ነው ወርቅ መገኙ ነው ጥያቄ።
እኔ አልገዛም፣ ግን ለአንድ ልጅ አረብ ሀገር ላለ ሰው ለአንድ ሰው ገዛለሁ።
እኔ የምልሽ at the business አሁን ጥያቄ የሆነ ትክክለኛው ጥያቄ at the business ቤታ ስራ ላይ ምን አይነት ሰው ናት? ይሄን ነገር በጣም ማወቅ እፈልጋለሁ።
ታታሪ ታታሪ ንግድ።
ሰራተኛ ማለት ከቲክቶክ ውጭ ያለው የስራ life ፏን የሆነ ሰው አሁን ለምሳሌ አሜሪካ ስትሄጂ first time ያጋጠመሽ እንትን ይኖራል አይደል? የስራ እንትን እና የስራ ህይወትሽን ማወቅ እፈልጋለሁ በጣም።
ባለፈው እዚህ live ላይ ሆኜ ሳሳያቸው የድሮ ቪዲዮችን የፈጋውበትን ብታይ እሱ መልስ ይሆንሻል በደንብ። እኔ እዚህ ስመጣ አሁን ሰዎች ቁጭ ብዬ ሲያዩ ምንም ነገር በቃ እንትን ያላልኩ ነው መስል ይመስላቸው፣ ወረቀት የሌለኝ ምናምን ተደብቄ በቃ ቁጭ ብዬ እንትን ነው ምንም ሰርቼ የማላቅ ነው የሚመስላቸው። ግን በደንብ አሳይቻቸዋለሁ። ድረስ ነው ሄጄ እንትን ያልኩት እና በደንብ ፈግቻለሁ፣ በደንብ ሰርቻለሁ። አሁን ደግሞ እያየሽ ነው፣ ቂል ቂል እያልኩ ነው።
አይ ማንም ሰው እዚህ ጋር ለመድረስ ጥያቄ ገብቶሻል ቤታዬ?
ስለምፈልግ ነው የራሴ
ማንም ሰው እዚህ ጋር ለመድረስ እንደዚህ shine ለማድረግ የሆነ የከፈለው መስዋዕትነት አለው። የሆነ ህይወቱ ላይ የሆነ ነገር ላይ የሚከፍለው መስዋዕትነት አለው እና እሱን ልጠይቅሽ ነው የፈለግኩት።
እንዲሁም መስዬ ችግር የለውም።
አይ እንግዳችን
ምትይኝ እሱን እኮ ነው የምልሽ። አሁን ሰዎች የሚያዩሽኝ አንቺ ሁሌ ተዘብዝፈሽ ተቀምጠሽ እዚህ ቲክቶክ ላይ ምናምን ይላሉ። ገባሽ? ሁሌ በቃ ተዘብዝፈሽ እንዳው እንትንም የለሽ ምናምን ይላሉ። ግን ያሳለፍኩትን እኔ ነኝ የማውቀው፣ ያለፍኩበትን እኔ ነኝ የማውቀው። ማንኛውም ሰው እንደሚቸግረው ተቸግረሽ ብዙ ነገር ታሳልፊያለሽ እዚህ ስትመጪ ማለት ነው። እና ያው ግን የራሴን ነገር ስለምፈልግ እኔ አሁን ከበላይ ያለ ሰው ሆኖ ይሄን አርጊ በዚህ ስሪ ምናምን እንዲለኝ አልፈልግም። ገባሽ? የራሴን ነገር ስለምፈልግ ለዛ ነው ተዘብዝፌ የምታይ።
ጨርሻለሁ።
ወርቅ ላልሽው ደግሞ እኔ ወርቅ ጥሩ ነው። አንድ ቀን ሲቸግርሽ ሸጠሽ የምትለወጭበት ነው። ግን የወርቅ አድናቂ ብዙም አይደለሁም። ግን አንድ ቀን መጣና ለአንድ እህቴ ለአረብ ሀገር ላለች
እኔማ መልእክት አስቀምጬልሻለሁ። መልእክቱን እዩ ኢንስታግራም ላይ።
እሺ አየዋለሁ። Text እኮ ብዙ ስለሚሆን እኮ ነው ማርያምን።
መልእክት አስቀምጥ።
ምን አልኩሽ ቤታዬ፣ አንድ ማናጀር ያስፈልግሻል። በስራ የሚፈልጉሽ ሰዎች አሉ። ቤታዬ እመቤቴን ይሄን ከቁም ነገር ውሰጂው please።
ምን ማናጀር ነገርኩሽ እኮ አብሾ አለበት የኔ ማናጀር ምለው ስሚ ወይ በነፃ ስለሚያገለግል ወይ ክፍያ ስለማልሰጠው መሰለኝ፣ በነፃ ስለሚያገለግል መሰለኝ ጥጋቡ ጥጋብ እንዳይመስል ዛሬ ይነሳና አልፈልግም ትቼዋለሁ ስጅልኝ ይላል።
Please።
ነገ ደግሞ ይመጣና ደግሞ ይሄን ነገር አስተካኪ፣ ይሄ መሆን አለበት፣ ይሄንን በይ ይለኛል፣ ይሄንን በዚህ አስተካኪ ይለኛል። አብሾ ነው ያለበት። በቃ ልውጥ ልውጥ ይላል። ስለዚህ አንድ ጥሩ ሰው አደርጋለሁ። የሆነ ሳለ የምከፍለው የሆነ ሳለ ደግሞ የማልከፍለው፣ ሁሌ ብር ሊኖር አይችልም። እና ይሄን ተረድተህ የምትመጣ ካለክ ማናጀር ለኔ የምትሆን በውስጥ አውራኝ።
እንዴ ቤት መልሰሽለት።
ጥያቄን ጨርሻለሁ። እሺ ማሬ፣ ሁለታችሁንም እወዳችኋለሁ፣ አከብራችኋለሁ። ሁለታችሁንም።
ሪምዬ የኔ ማር፣ እኛም በጣም ነው የምንወድሽ ሪም ጎልድ። እና ቤታዬ ይህችን ነገር ከቁም ነገር ውሰጂ። የሆነ ቀን መሲ እኮ እንዲህ ብላ ነበር የምትበቀን ይመጣል። ብዙ ሰው ለስራ ይፈልግሻል። ብዙ ሰው ማስታወቂያ አንቺን ማሰራት ይፈልጋል። እድሉን ተጠቀሚ።
ያውሩኝ በደንብ አድርጌ እኔማ እችልበታለሁ። እንደሌላው አይደለሁም። እንደውም ቅልጥፍ ቅልጥፍ ነው ብዬ ጣጣ አድርጌ በደንብ ነው እንትን የምልላችሁ። አውሩኝ እግዚአብሔር የምትፈልጉ ባለፈው እኮ ነግሬያቸዋለሁ። የምትፈልጉ ሰዎች ካላችሁ ማስታወቂያ ምንም እንድሰራላችሁ የምትፈልጉ ሰው ካላችሁ አናግሩኝ። በነፃ ግን የለም ብያለሁ። አሁን አንዳንዱ ይመጣና መስዬ ድምፄን በነፃ ሊጠቀምበት ይፈልጋል። አይሆንም፣ ድሮ ተጠቅማችሁብኛል፣ አሁን ግን አትጠቀሙ። ይኸው በአደባባይ በግልጽ ተናግሬያለሁኝ። የሆነች ነገር ቤታዬ ለፍልፈሻል ብለህ ለቀቅ ካደረክልኝ እቀጥላለሁ ያለማቋረጥ። በነፃ ግን የለም።
እመቤቴ እናቴን ነው እግዚአብሔርና message ይበዛብሻል፣ ቪዲዮዎች viral ይወጣል፣ like ኡ ሁሉ ነገር ስለሚበዛ የማየት እድሉ አይኖርም። እና ያ ግን ማናጀር ብለሽ አንዴ ከተናገርሽ የስራ ጉዳይ ሲሆን እየሄዱ እሱን ያናግሩታል። እንደዚህ እንደዚህ አይነት ስራ መጥቷል ይልሻል። እግዚአብሔርን ቤት እውነቴ ነው። ይሄ ፍምስናሽን የዝናሽ ተጠቀሚበት፣ እየተጠቀምሽበት አይደለም። ማስታወቂያዎች ስሪ። እግዚአብሔር እውነቴን ነው። እሺ famous አስገባሽ ብሎ እኮ ልቤን ልክ ሲያደርጉት ይኸው እንደ ቦነስ አንድ ሰው አመጣሁኝ። ብቻ ነው ግን famous የገባችው። እሺ ውዴ እንዴት ነሽ? የነሳ ዘር እንዴት ነሽ? የነዛ ዘር
ወንድ ነኝ። እንዴት ናችሁ?
ይቅር በለኝ። ወንድ ነው። Okay፣ እንዴት ነው ወንድ?
ቤታዩ መሲሻ እንዴት ናቸው?
አለ እንዴት ነህ?
ቤታዩ እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?